የ20ኛው መቶ ክፍለ ዘመን ፈላስፋ ወይስ ትንቢት ተናጋሪ? ፍልስፍና ድሮ ቀረ በታላቁ የግሪክ ስልጣኔ ዘመን የሚሉ ይበዛሉ። አንኳር የፍልስፍና ዘውጎች ዘፍጥረት ሜታፊዚክስ፣ የእውቀት ነገር epistemology፣ የግብረ ገብነትና ስነ ምግባር የሞራልና ethics ተጠየቅ ተነስቶም ምላሽ ያገኘው በዚህ ዘመን ነውና የሚል አመክንዮ ያቀርባሉ። የተጠየቆቹ ምላሽ ሁለት ዘውጎች አምላካዊ idealism ና ቁስ አካላዊ materialism የሚሰኙትም ቢሆን በግሪክ የታላቁ ስልጣኔ ዘመን የነበሩ ፈላስፎች የፈጠሩትም ነው ሲሉ ትንታኔያቸውን ያጠናክራሉ። ከእነዚህ በተቃራኒ ያሉት ደግሞ በእርግጥ በታላቋ ግሪክ ዘመን የነበሩ ፈላስፎች የመስኩ መሠረት ጣይ ልሂቃን አባቶች መሆናቸውን አይክዱም። ግን ለፍልስፍናው ተጠየቅ የሚሰጡት አመክንዮዎች ያኔ ሙሉ በሙሉ ምላሽ አግኝተው አላበቁም የሚል መከራከሪያም ያቀርባሉ። የመጀመሪያው ፈላስፋ የሚባለውና የዘፍጥረት ፍልስፍና ተጠየቅን ያነሳው ቴልስ ዓለም የተፈጠረችው ከውሃ ነው ሲል የሰጠው ምላሽ በወቅቱ ድንቅ ቢባልም በየወቅቱ በተነሱ ፈላስፎች እየተሻሻለ ቁስ አካል እስከሚባለው ምላሽ መድረሱንም እንዳብነት ይጠቅሳሉ። በእነዚህኞቹ መከራከሪያም የአውሮፓ የተሃድሶ ዘመን በሚባለው መካከለኛው የሰው ልጅ ስልጣኔ ዘመንም የበረከቱ ፈላስፎች ግኝት ማሳያ ነው። በ20ኛው መቶ ክፍለ ዘመን ፈላስፋ ወጥቷል የሚለው ለቀደሙቱ በግሪክ አበቃባዮቹም ሆነም ፍልስፍና ቀጥሎ በአውሮፓ የተሃድሶ ዘመን በሚባለውም ድንቅ ግኝቶችን አሳይቷል ለሚሉትም ብዙም አይዋጥላቸውም። እንዲሁ ቁጥራቸው የበዛ ደግሞ የ20ኛው መቶ ክፍለ ዘመን ፈላስፋ ወጥቶባታል ይላሉ። ለእነዚህኞቹ እንስቷ አያን ራንድ የዘመኑ ድንቅ ፈላስፋ ናቸውና። የአሊሳ ዚኖቪዮቭና ሮዘንባሁም ውልደት በሩሲያ ነው፣ በቅድስት ፒተርስበርግ ከተማም። የቤተሰቡ የዘር ሐረግ ግን የሚመዘዘው ከአይሁድ ነው። አባት ሮዘንባሁም በቅድስት ፒተርስበርግ ከነበሩ ባለጠጎች አንዱ ናቸው። የተዋጣላቸው ነጋዴ ከመሆናቸውም በላይ የመድኃኒት መሸጫ መደብር ፋርማሲ ያላቸው በመሆንም በከተማዋ ይታወቃሉ። ቤተሰቡ ሦስት ልጆች ያሉት ሲሆን አሊሳ ደግሞ የሁሉም ታላቅ ናት። እንዲህ ከባለጠጋ ቤተሰብ የተወለደችው አሊሳ ታዲያ ምርጥ ከሚባሉ ትምህርት ቤቶች ቀለም ትቀስም ዘንድ ሁሉ የተመቻቸላት እንደ ልቅ ልጅ እንደነበረች ይነገራል። እንዲያውም ገና በልጅነት ዕድሜዋ ብዙ ከማወቋ የተነሳ ትምህርት መከታተል እየሰለቻት ወደ ስነ ጽሑፍ ማዘንበሏን ትናገራለች።
I always try to sit in the back row of a class and I put a book in front of me and I was writing novels.
እኔ ሁል ጊዜ ከክፍሉ ጀርባ መጨረሻ በሚገኘው ወንበር ነው የምቀመጠው። መጽሐፍም ከፊት ለፊቴ አስቀምጬ በመከለል ልብ ወለድ ነበር የምጽፈው ከ10 ዓመቴ ጀምሮ። ተውኔት ጽሑፍ በ8 ዓመቴ ጽፌያለሁ። ልብ ወለድ ባልጽፍ ኖሮ ሁሉም ነገር አሰልቺ ነበር። ትምህርቱም እማውቀውና አዲስ ነገር አልነበረውምና።
ከሥነ ጽሑፍም በተጨማሪ በዚህ የልጅነት ሕይወቷ ለፖለቲካ የተሳበች ነበረች። ከቅርብ ጓደኞቿ ጋር በሩሲያ እንዲያውም ከዚያም ባለፈ የዓለም መንግሥታት ፖለቲካዊ ቅርጽ ላይ መከራከር ስለማዘውተሯ ይጠቀሳል። የሚገርመው ባልንጀሮቿ ሕገ መንግሥታዊ ንጉሣዊ አስተዳደር ይበጃል በሚል ሲከራከሩ፣ አሊሳ ግን ሪፐብሊካዊ መንግሥት ነው የተሻለ ማለቷ ነው። እጅግ ጠንካራና ወግ አጥባቂ ንጉሣዊ አስተዳደር በብረት በትር በሚገዛት ሩሲያ ሪፐብሊካዊ አስተዳደር የሚሉት እምብዛም አይታወቅም። ግና ትንሿ አሊሳ ጽንሰ ሐሳቡንም አውቃው ይሻላልም ብላ ሽንጧን ገትራ መከራከሯ ነው ገራሚው ነገር። አሊሳ የ12 ዓመት ልጅ እያለች ሩሲያ በአብዮት መናጥ ጀመረች። በዚህ አብዮት አሊሳ ከሩሲያው ንጉሥ ዛር ዳግማዊ ኒኮላስ ይልቅ ተቀናቃኛቸውን አሌክሳንደር ኬሬንስኪን መደገፏ ነው ሌላው ገራሚው ተረክ። ኬሬንስኪ ደግሞ ተራማጅ ሶሻሊስታዊ ፓርቲን የሚመሩና በሩሲያ የሽግግር መንግሥት ጠቅላይ ሚኒስትር ለመሆን የበቁ ናቸው። ከሊቃኑ የሚመደቡት ኬሬንስኪ ያራምዱት የነበረው የዘመነ ሶሻሊዝም ነበር አሊሳ የምትደግፈው። የከፋው አብዮት ግን መጣ። የጥቅምት አብዮት የሚባለው የሶሻሊስት ወይም ኮሚኒስት አብዮት። ብዙሃኑ የሚባሉት ቦልሸቪኮች የሚመሩት ቭላድሚር ሌኒን አብዮትን በድል ተወጥተው ለሥልጣን መብቃታቸው ግን የአሊሳንም ሆነ ባለጠጋ ቤተሰቦቿን ሕይወት እስከ ወዲያኛው የቀየረ ለመሆኑ በቃ።
በጥቅምት አብዮት ለመንበር የበቁት እነ ቭላድሚር ሌኒን የቀደመውን የሩሲያ ንጉሣዊ አስተዳደር ከስሩ የሚመነግል፣ እንኳን ለዛች አገር ለዓለምም አዲስ የሆነ ሥርዓት ነበር የተከሉት። ግቡ ኮሚኒዝም የሆነ ሶሻሊስታዊ ሥርዓት ነበርና አዲሱ ሥርዓት። ይህ ለጭቁኖች ወዛደሮችና አርሶ አደሮች መብት መከበር ቆሜያለሁ የሚለው ሥርዓት ደግሞ ባለጠጎች የመደብ ጠላቶቹ ናቸው። በዚህ የመደብ ጠላትነት ፍረጃ ደግሞ የእነ አሊሳ ቤተሰብ የከተማ ባለጠጎች ናቸውና ቡርዣ ከሚባሉት የሚመደቡ ሆኑ። የመደብ ጠላቶችን ጠራርጎ በማጥፋት የሚያምነው የነ ሌኒን አብዮትም ታዲያ ከነ አሊሳ ቤትም ደረሰም። የአባታቸውን ንብረቶች በሙሉ ተወርሰው የሕዝብ ሀብት ሆኑ ተባለ። ቤተሰቡም ለመጀመሪያ ጊዜ ለችጋር ተጋለጠ። አባት ሮዘንባሁም መፍትሄ ያሉት ወደ ክሬሚያ ባሕረ ሰላጤ መሰደድ ሆነ። ይህ የክሬሚያ ግዛት አሁን ሩሲያ ከዩክሬን ጋር እስከ ጦርነት ያደረሰ ሰጣ ገባ ያደረሳትና ወደ ሩሲያም የተጠቃለለች መሆኗን ልብ ይበሉ። እንኳን ባለጠጋ ድሃም ቢሆን ንብረቱ ተነጥቆ እንዲያው በቀላሉ እጅ አይሰጥምና ክሬሚያ ደግሞ በዘመኑ የነጩ ጦር መስፈሪያ ነበረች። አብዮት ብሎ ንብረት ያሳጣቸውን ቀዩን ጦር ለመግጠም የተዘጋጀ ነጭ ጦር ማዘዣ እንደማለት ነው። በእርግጥ የቀዩና የነጩ ጦር ውጊያ በሩሲያ ታሪክ ከተመዘገቡት የእርስ በርስ ጦርነቶች አንዱ ተደርጎ የተመዘገበ ቢሆንም የአብዮቱ ተዋጊዎች የበርካቶችን ሕይወት ቀጥፎም ቢሆን አሸነፉ። የእርምጃው የከፋ መሆን በታሪክ ብቻ ተመዝግቦ የቀረ ሳይሆን በአሊሳም አስተሳሰብ ላይ ጭምር የበዛ ተጽዕኖ ማሳደሩን እሷም በስተኋላ ሕይወቷ ተናግራለች። የሁለተኛ ደረጃ ትምህርቷን በክሬሚያ ትከታተል የነበረችው አሊሳ ፈጣሪ የለም ብላ ኢአማኝ የሆነችው በዚህ ጊዜ ነው። ከማንኛውም የሰው ልጅ እሴት በላይ ምክንያታዊነት ዋጋ የሚሰጠው ነው የሚል አመለካከትም እንዳደረባት ይነገራል። አሊሳ በ16 ዓመቷ የሁለተኛ ደረጃ ትምህርቷን በክሬሚያ እንደጨረሰችም ቤተሰቡ ቢከፋም ቢለማም ያው ሀገር ይሻላል በሚል ይመስላል ወደ ሶሻሊስቷ ሶቪየት ኅብረት ተመለሱ። ግና ሕይወት ከቀደመው እጅጉን የተለወጠ ነበረ። የአሊሳ የትውልድ ከተማና የቤተሰቡ መኖሪያ ትተዋት ሲሄዱ ቅድስት ፒተርስበርግ ብትባልም አሁን ግን ሲመለሱ ፔትሮግራድ ተሰኝታ ማግኘታቸው የቀደመው ሁሉ በአዲስ መቀየሩን ነቁጥ ማሳያ አድርገው የታሪክ አጥኚዎች ይጠቅሳሉ። የሶሻሊስት አብዮት በሩሲያ መካሄዱን ተከትሎ ሴቶች የከፍተኛ ትምህርት ይከታተሉ ዘንድ ዩኒቨርሲቲ እንዲገቡ ተፈቀደም። አሊሳም ከመጀመሪያዎቹ አንዷ ሆና ፔትሮግራድ ዩኒቨርሲቲ ተቀላቀለች። ለአስተማሪነት የሚያዘጋጅ የትምህርት ክፍልን በመቀላቀል ዋነኛ የትምህርት መስኳንም ታሪክ ሆነም። በፔትሮግራድ የአሊሳ ቆይታ ጎልቶ የሚጠቀሰው ግን ከፍልስፍና ጋር ይበልጥ መተዋወቋ ነው። እናም አሪስጣጣሊስ የምትወደው ልትከተለው የፈቀደችው ፈላስፋ፣ ፕሌቶ ደግሞ የምትጠላው እንዲያውም የምትነቅፈው ለመሆን በቃ ይሉናል የታሪኩ አጥኚዎች። እንዲሁም ከአውሮፓ የተሃድሶ ዘመን ፈላስፎች አንዱ የሚባለውና እግዚአብሔር ሞቷል ባዩ ፍሬድሪክ ኒቼም አስተምህሮን ትከተል የፈቀደች፣ ፈረንሳይኛ፣ ጀርመንኛና ሩሲያኛ ጠንቅቃ የምታውቀው አሊሳ እንደነ ዶስቶቭስኪ፣ ቪክቶር ሂጎ መሰል ደራሲያንን ሥራዎች በዩኒቨርሲቲ ቆይታዋም አጣጥማለች ይባላል። ዘመኑ የአብዮት ነውና አሊሳና መሰሎቿ የቡርዣ መደብ ልጆች ተብለው በሚመረቁበት ዓመት ከዩኒቨርሲቲ ተባረሩ። ግን አንዳንዴ ጥሎ አይጥልምና በፔትሮግራድ ያስተምሩ በነበሩ የውጭ አስተማሪዎች የበዛ ውትወታ ይጨርሱ ዘንድ ዕድል ተሰጣቸው። አሊሳ ግን ታሪክን ማስተማር እንጀራዋ ልታደርግ አልፈቀደችም። ሲቀድም ከልጅነቷ ትሻ የነበረውን የሥነ ጽሑፍ ዕጣ ፈለግ ልታገኝ በሌኒንግራድ የሥነ ጽሑፍ ተቋም Screen Arts ን ለማጥናት ተቀላቀለች። በትምህርት ክፍለ ጊዜ ለተሰጣት የቤት ሥራም የፖላንዷን አርቲስት ፓውላ ኔግሪኒን ታሪክ ጻፈች። ኔግሪኒ የወቅቱ ንግግር አልባ mime የፊልም ተውኔት እጅግ ከገነኑት አንዷ ነበረች። ከአውሮፓ ተዋናያንም በአሜሪካው የሆሊውድ መንደር ለመጠራት የመጀመሪያዋ ናት። ይህም የደራሲነትን አይን መገለጫ ሆነና መጽሐፍ ሆኖ ለህትመት በቃላት። እስካሁን አሊሳ ስንል እንጠራት የነበረችው አያን ራንድ የሚል የደራሲነት ስም ለራሷ ወጣች። ራንድ ረጅሙን የቤተሰቡን የክብር ስም ባጭር የሚወክል ሲሆን አያን ደግሞ በዘር ሐረጎቿ አይሁዶች ቋንቋ ኢብራይስጥ አይን ማለት ነው። እስካሁን ቤተሰብ ባወጣላት ስም አሊሳ ትታወቅ የነበረችው ለደራሲነቷ ያወጣችው ስሟን አያን ራንድ መጠሪያዋ አድርጋ በ20 ዓመቷ የአሜሪካንን ምድር ረገጠች።
ለማንሃተን ሰማይ ጠቀስ ፎቆች ያሳየችው አድናቆት እጅግ የሚገርም እንደነበረ ይጠቀሳል። አሜሪካንን አላውቃትም ነበር ስትልም ተደምጣለች።
It was only in the last year of high school that they gave us a small course in American history. Before that, in all history courses, they
ሁለተኛ ደረጃ ትምህርታችን መጨረሻ ነው ትንሽ ስለ አሜሪካ የሚያስተምሩን። ከዛም በፊት የሚያስተምሩን ስለ አውሮፓ ነው፣ ስለ ሩሲያ ነው የበዛውን የምንማረው። አንድ ትምህርት ብቻ ነው ስለ አሜሪካ ያለው። ከዛ ውጪ አሜሪካን የምናውቀው በጂኦግራፊ ትምህርት ነው። እኔ ስለ አሜሪካ የነጻነት አዋጃቸውንና ስለ አሜሪካ ስርዓት አላውቅም ነበር።
ወደ አሜሪካ ትመጣ ዘንድ ከረዷት ዘመዶቿ ጋር በቺካጎ በቆየችበት ጥቂት ወራት ከፊልሙ ዓለም ጋር ለመተዋወቅ በቃች። ወደ ሆሊውድም አቅንታ ሴሲሊ ዲ ሚሌ ከሚባለው ዘመዷ የፊልም ዳይሬክተር ዘንድ የፊልም ትወናን እንጀራ ብላ ተቀላቀለች። የንጉሶች ንጉሥ በሚለው ፊልም ላይም ከበዙ የጀማ ተዋናዮች ጋር እንደ አንዱ ተወነች። ግና ገቢው አነስተኛ ነበርና ችግር እንደበዛባት ራሷ አያን ራንድ በስተኋላ ተናግራለች። ኑሯን ትደጉም ዘንድ ተጨማሪ ሥራዎችን ለመሥራትም ተገደደች። ከዚህ የትወና አስቸጋሪ ሕይወት ግን አይታው በፍቅር የወደቀችበትን ፍራንክ ኮነር የተባለ የፊልም ተዋናይ ማግባቷ ነው እንደ በጎ የሚተረከው። ይህ ደግሞ የአሜሪካን ዜግነትን ታገኝ ዘንድ ረዳት። በዚህ ጊዜ ታዲያ ቅድሚያ የሰጠችው ወላጆቿን ወደ አሜሪካ ማምጣት ነበር፣ አልተሳካላትም እንጂ። ይህን ጊዜ ነው ወደ ሥነ ጽሑፉ ፊቷን የመለሰችው። የቀደመው ደግሞ የፊልም ጽሑፎችን ማዘጋጀት ሆነም። Red Pawn የተባለው ጽሑፏንም ለዩኒቨርሳል ስቱዲዮ በመሸጥ የጽሕፈት ገበያውን ብትቀላቀልም ለቀረጻ ግን መቼም አልበቃም። Night of January 16 የተባለው የፊልም ጽሑፏ ፊልም ሆኖ አድናቆትንም አስገኘላት። የበረከቱ የፊልም ጽሑፎች ለገበያ ካበቃች በኋላ ግን ልብ ወለድን መድረስ ደግሞ መረጠችና የሕይወት ጥሪዋም ሆነ። እኛ ነዋሪዎች We the Living የመጀመሪያዋ ልብ ወለድ ለመሆን በቃ። ጭብጡ ደግሞ በሀገሯ ሶቪየት ኅብረት የሆነውን የግለሰቦችና የመንግሥትን ትግል ማሳየት ነበረ። የመንግሥት መጠንከርና መደለብ የግለሰብ መዳከምና መቀጨጭ ዋነኛ ምክንያት ነው የሚል ጭብጥ በመጽሐፉ ማስተላለፍ ነው የፈለገችው። ይህ ጭብጥ በስተኋላ በተጻፉ መጽሐፎቿም ይበልጥ የሚብራራና የፍልስፍናዋ ቋሚ መርህ ለመሆን በቅቷል። መጽሐፉ ግን በአሜሪካ ገበያ ራቀው፣ በተገላቢጦሽ ደግሞ በአውሮፓ ገበያው የደራ ሆነ። እንዲያውም አያን ራንድም ሆነ አሳታሚዋ ሳያውቁት ወደ ጣሊያን ቋንቋ ተተርጉሞ ፊልም የተሠራለትም ጭምር ለመሆን በቃም። በመቀጠልም የጻፈችው አንተም የተሰኘው መጽሐፏ ከበፊቱ የተሻለ ቢሆንም ተቀባይነቱ የበዛ አልነበረም። በመቀጠል ያሳተመችው Fountainhead በግርድፉ የፏፏቴው ራስ እንደማለት ነው፣ መሬት አንቀጥቅጥ ሆነና አያን ራንድም ለታዋቂነት ከፍታ በቃት። አሳታሚውን ለማግኘት ግን የበዛ ውጣ ውረድ ማለፏ ሳይዘነጋም ከደራሲነትም በላይ ፈላስፋና የወደፊቱን ተንባይ የሚል ስምም አስገኘላት። አያን ራንድ በመጽሐፎቿ በፈጠረችው ወደፊት ይመጣል በምትለው ስርዓት ፍጹም አምባገነን መንግሥት ይፈጠራል። አዲስ ሐሳብ የማይቀበሉ፣ ለውጥ የሚያስፈራቸው የሥርዓቱ ጉምቶች ምሁራንም ባለጠጋም ጋዜጠኛም ሆነው ብቻ ምን አለፋችሁ በሁሉም ስፍራ ይነግሳሉ። እኔ የሚለው ቃል ጠፍቶ እኛ የሚለው ቃል ይነግሳልም ትላለች። የተለየ ሐሳብ የሚያራምዱ ሐሳባቸውን ይቀይሩ ዘንድ የማይደረግባቸው ተጽዕኖ የለም። ይህም እምቢባዮችን ሁሉንም አሳጥቶ በተዘዋዋሪ መንገድ እስከ መቃብርም ያደርሳል። ይህ የሰውን ግለሰባዊ ነጻነት የሚያጠፋ፣ የካፒታሊዝምን መሠረት ድንጋይ የሆነውን ነጻ አስተሳሰብና የንግድ ፉክክርን የሚገድል ስርዓት ምን ያህል ትክክል እንዳልሆነ ለነጻነት የሚታገል ገጸ ባህሪ በቡድን ከሚያስቡ ጡንቸኞች ጋር የሚያፋልመው የከፋ ግጭት የምታሳይበት ሴራ ነው የመጽሐፉ ማዕከላዊ ጭብጥ። ስብከቷም ግለሰባዊ ነጻነት፣ ደስታና ህላዊ ከምንም ከማንም ይቀድማል ነው። ለቡድን፣ ለሕዝብ፣ ለስብስብ ተብሎ መኖር ይከፈል መሥዋዕትነት አይገባም ብቻ ሳይሆን የሰው ልጅ ጥፋት ነውና ሊጠፋ ይገባል ስትልም ትሰብካለች። የነበረው እንዲቀጥል እምነትን፣ ስብስብን እያሳበቡ ለሌላ መኖርን የግድ የሚያደርጉ ግለሰቦች፣ ቡድኖችና መንግሥታት ለሰው ልጅ ሕልውናም ሆነ ስልጣኔ ጥፋት ናቸው ነው ትንታኔው። ይህ በፍቅር እየተዋዛ የተጻፈው ልቦለዷ ነው እንግዲህ ትክክል ነው ተብሎ እየተኖረበትና እንደ ጥሩ የሚሰበከውን የካፒታሊስት ሥርዓት ከስሩ ነቅንቄ ሆኖ ለአያን ራንድም ዕውቅናን ያስገኘው።
የፏፏቴው ራስ የሚሰብከው የግለሰብ ልዕልና ለአያን ራንድ የ7 ዓመት ምጥ ውጤት ነው። ታትሞ የታዋቂነትን አክሊል ቢያቀዳጃትም መዘዝም ነበረው። በተለይ ከ10 በላይ አሳታሚዎች እምቢ ብለው በስተመጨረሻ አሳታሚ ሲገኝ ታላቅ ጫና ነበር ያሳደረባት። ለህትመት በቶሎ ለማድረስም ዕፅነት ያለውን ኪኒን በሐኪም ትዕዛዝ እስከ መውሰድ አድርሷታል። መጽሐፉ ለህትመት እንዲበቃ ከነበራት ጉጉት የበዛ መሆኑ የተነሳ ሐኪም ኪኒኑን አቁሚ ቢላትም እምቢተኛ ሆና በመቀጠሏ የዕድሜ ልክ ሱሰኛም ለመሆን አብቅቷታል። ለህትመት በበቃበት ዓመት ብቻም 3.5 ሚሊዮን ቅጂ በመሸጡ በስምም በሀብትም ካሳት እንጂ። የሆሊውድ ፊልም አምራቾችም በእግር በፈረስ የሚፈልጓት ለመሆን በቃች። የፏፏቴው ራስንም ወደ ፊልም ጽሑፍ ቀይራ ለዋርነር ብሮስ ኩባንያ በመሸጥ ዳጎስ ያለ ሀብት አገኘችበት። እንዲያውም የፊልም ጸሐፊነቱን ገበያ አደራላት። ለኦስካር የታጨውን የፍቅር ደብዳቤዎችን በመጻፍም ይበልጥ ዕውቅነቷ ከፍ ከፍ አለም። ይህ የግለሰብ ልዕልና ከሁሉም የበላይ መሆንን፣ የነፃ ገበያ አስፈላጊነትንና የእነዚህ ጸር ናቸው የምትላቸውን ጡንቻቸው የበረታ መንግሥት ቡድናዊ እምነትና አስተሳሰብና ኮሚኒዝምን ለመቃወም ጊዜም ሀብትም ማስገኘላት ይሉናል የታሪኩ አጥኚዎች። የተለያዩ ማኅበራትን በመቀላቀልም እምነቷን ለማስረጽ የተጋችበት ዘመንም እንደሆነ እንዲሁም።
I'm opposed to all forms of control. I am for an absolute laissez-faire.
እኔ ሁሉም አይነት ቁጥጥር እቃወማለሁ። እኔ በፍጹም ነጻ ቁጥጥር የማይደረግበት ለቀቅ ያለ የምጣኔ ሀብትን እደግፋለሁ። ግልጽ ላደርግልህ፣ እኔ መንግስትም ምጣኔ ሀብትም ይለያያሉ እላለሁ። ልክ አሁን መንግስትና ቤተ ክርስቲያንን እንደለያየን።
በተጋበዘችባቸው በየዩኒቨርሲቲዎችና ኮሌጆች እንዲሁም በየጉባኤው ተገኝታ አስተምህሮዋን መተንተን ቋሚ ሥራ አደረገችው። በየመገናኛ ብዙሃኑ መሟገትም እንዲሁም። በመጽሐፏ አዲስ ሐሳብ የሚያመነጩ ሰዎች የበዛ መከራ ይገጥማቸዋል እንዳለችው ይህች የማኅበራዊ ትስስርና የቤተሰብ ጸር፣ ፈጣሪ ካጅ የሚሉና መሰል ትችቶች በገፍ ነበር የሚሰነዘሩባት። የእሷ ምላሽ ግን ምን ገዶኝ የሚል ነበረም። ታምንበትን አስተምሮና ፍልስፍና ለማስረዳት የያዘችው ጽናት ደግሞ ትሰብከውንም የምታደርግ ጽኑ ሰው አሰኝቷታል። ተከታዮችም በዙላት። ይባስ ብላ አትላስ ሽረግድን የተነቃነቀው ዋልታን ስታሳትም ፍልስፍናዋ ነጥሮ ሊወጣ በቃ። በተነቃነቀው ዋልታ መጽሐፏ በእርግጥ ሲቀድም የምትሰብከውን የሰው ልጅ ግለሰባዊ ልዕልና ከሁሉ መብለጥና መቅደም መሠረታዊ ጭብጥ ነው። የሰው ልጅ በፍቅርና በትዳር ሕይወት እንኳን ሊያስቀድም የሚገባው የግል ጥቅሙን ሊሆን ይገባል ባይ ነች። ለሰው መኖር ለሰው መሥዋዕት መሆን ብሎ የሞራል ተጠየቅ ጥፋት ነው ስትልም ትኮንናለች። በፈጣሪም ሆነ በእምነት እንዲሁም በምድራዊ አመለካከት የሚፈጠርን ስብስብ አያስፈልግም፣ ይህ የግለሰብ ልዕልና ጠር ነው ስትልም ትሰብካለች። በተለይ ጡንቻቸው የበዛ አምባገነን መንግሥታት ከሁሉ የከፋ አድርጋ ትስላለች። በተነቃነቀው ዋልታ አትላስ ሽረግድ የዚህ አይነት መንግሥት የሚመሠረትበት ጊዜ ይመጣል ስትል ትተነብያለች። የዚህ የይሆናል መንግሥት መቼት ምድር ደግሞ አሜሪካ ናት። በራሳቸው ጥረት በልፋታቸው ያገኙትን ሀብት ከሀገሪቱ ምርጥ የፈጠራ ሰዎችና ባለጠጎች ለሕዝብ ጥቅም እያለ በሰበብ በአስባቡ ሕግና ደንብ እያወጣ ገንዘባቸውን ይወስዳል ይህ መንግሥት። ይህን ዓይን ያወጣ የመንግሥት ዘረፋ የሚቃወም ጠንካራ ገጸ ባህሪ በመጽሐፉ አለም። ጆን ጋልት ይባላል። እናም አያን ራንድ የግለሰብ ልዕልና የበላይነት ፍልስፍናዋን፣ የማኅበረሰብ ሞራል የሚባል መጠየፏን፣ የአምባገነን መንግሥትን ጥፋት በጆን ጋልት አንደበት ታዘንበዋለች በመጽሐፏ በአማረ ቋንቋ።
A devastated economy was caused by government intervention, leading to more and more and more
ይህ የወደቀ ምጣኔ ሀብት የተከሰተው በመንግሥት ጣልቃ ገብነት ነው። ይህም እንደገና ተጨማሪ ተጨማሪ የመንግሥት ጣልቃ ገብነትን ያመጣል። ውጤቱም የከፋ የከፋ ይሆናል።
More and more and more government intervention, which makes it worse and worse and worse.
ከዚህ በላይ ጆን ጋልት የተጠላውን ሥርዓት ዐመፅ መሪ ነው። ዐመፁ ደግሞ እስከ ዛሬ በሰው ልጆች ታሪክ ከታዩት ይለያል። ጥይትም የጎዳና ነውጥም ጦርም የቢሮክራሲ አሻጥርም አይከተልም። ይልቅ በግድ መንግሥት የሚዘርፋቸው የሥራ ፈጣሪና ባለጠጎች በእንቢተኝነት ከሥርዓቱ መውጣት ነው የትግሉ ስልት። ጆን ጋልት ደግሞ ከእነዚህ እንዳንዳቸው ነውና ድብቅ ስፍራ አዘጋጅቶ ሌሎችን እያሳመነ የሚወስዳቸው ያመፁ አቀናባሪም። ሳይሰሩ ከሚሰሩት በግድ እየወሰዱ የሚኖሩት ሕይወት ተገቢ አይደለምና እኛ ትተናቸው እንሂድ ነው ያመፁ መነሻም። ምክንያቱ እነሱ እንደ ደመጣጭ እንስሳም ከሚሰሩት እየነጠቁ መብላት እንጂ መስራት ስለማይችሉ ይቀጣሉ ነው ትንታኔው። እንደተባለውም በይሆናሉ የአሜሪካ ምድር ምርጦቹ ወደ ድብቁ ከተማቸው ሲሄዱ መንግሥት ሁሉንም ይዣለሁ ቢልም ይሠራው ግን አልቻለም። ሁሉም ነገር ከመብራትና የባቡር ትራንስፖርት ጀምሮ ቆመም። ይመረትም እህል ጠፋ፣ ስልጣኔም ወደመች። አላስቀምጥ እንዳሉን ችግር ሲያንገፈግፋቸው እና ፈልገው ሲለምኑን እንመጣለን ነው የተነቃነቀው ዋልታ Atlas Shrugged ጭብጥ። የአይን ራንድ ፍልስፍና ከቁስ አካላዊ materialism አስተምህሮ ይመደባል ይላሉ ተንታኞቹም። በዚህ ስርም ከስሜት የራቀ፣ ለገሃድ ዓለም እውነታ የሚገዛ አስተምህሮ objectivism ዘውግ ይከተላል። ከሁሉ በላይ የግለሰብ ነጻነት ልዕልና ነው ስብከቱም። የሰው ልጅ ማንም ሳይረዳው ለማንም ሳይረዳ በራሱ ጥሮ ግሮ ፍላጎቱን ሁሉ አሟልቶ መኖር የተፈጥሮ ግዴታው ነው ስብከቱም። ግለሰብ ምናልባትም ለሌላው ቢረዳ እንኳን ከራሱ ይቀንሰው ወይም ያጣው ነገር መኖር የለበትም። ያውም ከሚሰጠው ወይም ከሚያደርገው ደስታ ካገኘ ብቻ ነው ይህን ማድረግ ያለበት ነው ትንታኔው። በየትኛውም መለኪያ ለሌሎች ተብሎ የሚከፈል መሥዋዕትነት ይባልም ነገር የለም። ግለሰብም ፈጣሪ አንድ ኃይል እያለ የሚጠብቅ ሊሆን አይገባም። ይልቁንም በምክንያታዊነት እሳቤ እየተመራ መኖር አለበት ነው። እንደ አይን ራንድ አስተምህሮ መንግሥታዊ ሥርዓት ብዙም ሥልጣንና ጡንቻ የሌለው፣ በሕገ መንግሥት የተገደበ መንግሥት ነው መሆን ያለበት ትላለች። ፍጹም ነፃ ገበያን የተከተለ ሥርዓትም ሊሆን ይገባል ነው ያስተምህሮ ትንታኔ። ከዚህ ባለፈ ማኅበረሰብ፣ ሰፊ ሕዝብ ስብስብ ይባል ነገር አያስፈልግም። ጠንካራ መንግሥትም የዚህ የግለሰብ ልዕልና ጠር ነውና ሊኖር አይገባም ባይ ነው።
First, they tell us, I'm in charge of the committee that is setting rules that could
ምን እንደሚሉ ታውቃለህ? መጀመሪያ እኔ ሕግ የሚያወጣው ኮሚቴ የበላይ ነኝ ይሉሃል። ኮሚቴው መጥፎ ሕግ ካወጣ ኢንዱስትሪን ይጎዳዋልም ይሉሃል። ከስብሰባም ሲወጡ እንዳገኙህ በነገራችን ላይ ስንት ገንዘብ ትሰጠናለህ የሚል ጥያቄ ያቀርቡልሃል።
ይህ ከሆነም በእንቢተኛነት እናምፅ የሚል መልእክት አለው። ይህ አያን ራንድ በተነቃነቀው ዋልታ Atlas Shrugged የጻፈችው ከ60 ዓመታት በኋላም እውን ሆኗል እየተባለ ነው። በአውሮፓም በአሜሪካም መንግሥታት የምዕራቡ ዓለም ካፒታሊዝም የሚመራበትን ነፃ ገበያን እየጣሱ፣ በሰበብ በአስባቡ አዋጅና ሕግ እያወጡ የባለጠጋን ገንዘብ መንጠቅና የግለሰብ ነጻነትን መዳፈራቸው መብዛቱን ለዚህ ሁነኛ ማሳያ ያደርጋሉ። በተለይ የዚህ የሊበራል ዲሞክራሲ ምድር በምትባለው አሜሪካ በሕገ መንግሥት የተወሰነው አስተዳደር እየተጣሰ መንግሥት ይበልጥ እየፈረጠመ ለመምጣቱም መረጃዎችን ያጣቅሳሉ።
Every time things got worse in Atlas Shrugged, they said, "Well, we need a new rule. We need a new directive." It's like reading the book.
Did you know that 50,000
አያን ራንድ በ Atlas Shrugged እንዳለችው ሁልጊዜ ነገሮች መጥፎ እየሆኑ ሲመጡ መንግስታት እኛ አዲስ ሕግ፣ አዲስ መመሪያ ያስፈልገናል ይላሉ። ታውቃላችሁ በቡሽ አስተዳደር ዘመን ብቻ 15,000 መመሪያዎች እንደወጡ? በቡሽ አስተዳደር ዘመን ብቻ።
በአሜሪካ እጅግ የተከበረው የግለሰብ ነጻነትን የሚጥሱ የስልክ፣ የድረገጽና ሌሎችን መረጃዎችን መጥለፍ መፈቀዱን ከዚህ በላይ ምን አለ ሲሉ ለመከራከሪያ ያቀርባሉ። የጦር መሳሪያ መያዝንም መንግሥት በሕግ ለመከልከል እየሠራ መሆኑንም እንዲሁም ለሕዝብ ጥቅም እየተባለ የሚሰበሰበው ግብር እየጨመረ መምጣቱማ ልክ አያን ራንድ እንዳለችው ነው ይላሉ። በዚህም ይህን ሁሉ ቀድማ የተነበየች የ20ኛው መቶ ክፍለ ዘመን ፈላስፋ ይሏታል። እናም ከቅርብ ጊዜ ወዲህ የመጽሐፍቶቿ ተነባቢነት እጅግ ከፍ ብሏል። ኧረ መሪዎችም ጭምር የፍልስፍናዋን ድንቅነት እየመሰከሩ ነው። በዚህ ረገድ ደግሞ የሚጠቀሱት Atlas Shrugged ምርጥ መጽሐፍ ነው በማለት በይፋ የተናገሩት የአሜሪካው ፕሬዝደንት ባራክ ኦባማ ናቸው። በቅርቡ የተካሄደ ጥናትም የተነቃነቀው ዋልታ Atlas Shrugged በዓለም አብዝተው ከሚነበቡ መጽሐፍት ሁለተኛ ሆኗል። የቀደመው መጽሐፍ ቅዱስ ብቻ ነው። ከምንም ከማንም በላይ የግለሰብ ነጻነት የበላይነትን የሚያንቆለጳጵሰውን፣ ከዚህ በተቃርኖ የመንግሥትን፣ የቡድንንና የስብስብን የበላይነት አላስፈላጊነት የሚሰብከውን አስተምህሮ አያን ራንድ የቀዳችው ከራሷ ሕይወት ነው የሚሉ ተንታኞች ይበዛሉ። ለዚህም የሚጠቅሱት እሷንም ቤተሰቧንም ለችግር የዳረገውን የሶቪየት አብዮት በሕፃንነት አእምሮዋ የጣለውን ጠባሳ ነው። ይህ ፍልስፍናዋ በእምነትም በመንግሥትም ጉልበተኛነት የሰው ልጅ ግለሰባዊ ነጻነቱን ሊያጣ አይገባም የሚል ነውና አብዮታዊ ነው ይላሉ። በሌላው ጥግ ፍጹም ራስ ወዳድነትን የሚሰብክ፣ የሰው ልጅ ማኅበራዊ መስተጋብርን የሚበጠብጥ፣ ግብረ ገብነት የሌለውና ፈጣሪን መካድን የሚሰብክ ፍልስፍና ሊባል የማይገባ ተራ ልቦለድ ነው የሚሉም አሉ። እንዲህ አወዛጋቢዋ አያን ራንድ በልብ ሕመም የዛሬ 32 ዓመት ሞታ በኒውዮርክ ተቀብራለች። ለሐውልትነትም የቆመላት ደግሞ የዶላር ኖት ነው።